ከ80 በላይ ብሔር ብሔረሰቦችና ሕዝብ እንዳላት የሚነገርላት ኢትዮጵያ በተለይ ከቅርብ ጊዜያት ወዲህ እዚህም እዚያም ብሔርን መሰረት ያደረጉ ግጭቶችን አስተናግዳለች። ተወልደው አድገው አግብተው ወልደው ባደጉበት መንደር ይሄማ የእናንተ አይደለም፣ ከዚህ ውጡ፣ ወዲያ ሂዱ የተባሉ የተፈናቀሉ ብዙዎች ናቸው። ሀገሪቱ እተዳደርበታለሁ የምትለው የፌዴራሊዝም ስርዓት ብሔርን መሰረት አድርጎ ይኸው ለዚያ በቃን የሚሉ ተቺዎች አሉ። በሌላ በኩል እንደ ኢትዮጵያ ያለን ህብረ ብሔር የሆነ ሀገር ለማስተዳደር ተመራጩ የፌዴራሊዝም ስርዓት ነው ብለው የሚናገሩም አሉ። ለመሆኑ እንደ ኢትዮጵያ ላለ ሀገር አማራጭ ስርዓት ነው በሚባለው የፌዴራሊዝም ስርዓት በኢትዮጵያ ውስጥ ያሉ ብሔሮች የትኛውም የአገሪቱ ክፍል ሄደው እንዲኖሩ፣ እንዲሰሩ፣ መብታቸው ተከብሮ እንዲኖሩ አወቃቀሩ እንዴት መሆን አለበት? ውጡልን፣ እናንተ ከኛ ወገን አይደላችሁም ሳይባሉ የብሔር መብታቸውን አስጠብቀው መብታቸው ተከብሮ በኢትዮጵያዊነታቸው መኖር የሚችሉትስ እንዴት ነው? ጥያቄዎቹን በአዲስ አበባ ዩኒቨርሲቲ የሕግ መምህር ለሆኑት ዶክተር አበራ ደገፋ አቅርበንላቸዋል። ለመምህሩ በመጀመሪያ ያቀረብንላቸው ጥያቄ የፌዴራሊዝም ስርዓት በኢትዮጵያ ተመራጭ ስለተደረገበት ምክንያት ነው።
የኢትዮጵያ የፌዴራል ስርዓት መነሻው አገሪቷ ብዙ ብሔሮች ያሉበት ሀገር መሆኗን ከግምት ውስጥ አስገብቶ ከዚህ በፊት እነዚህ የተለያዩ በሀገሪቱ ውስጥ ያሉ ብሔሮች ሲያደርጉ የነበረውን ትግል መሰረት አድርጎ ያንን ጥያቄ የእነሱን ጥያቄ አለመመለስ ደግሞ ለዘመናት የነበረውን የእርስ በርስ ጦርነት ምክንያት ሆኖ ስለነበረ ለሱ መፍትሄ ለመስጠት የብሔሮች የራስን እድል በራስ የመወሰን መብት ለዛ እውቅና መስጠቱ ተገቢ ነው በሚል ያንን መሰረት አድርጎ ነበረ የአሁኑ የብሔር ብሔር ፌዴራል አወቃቀር የተደራጀው።
የፌዴራሊዝም ስርዓት በኢትዮጵያ መተግበር ከጀመረ ወዲህ ለብሔር ብሔረሰቦች የራስን እድል በራስ የመወሰን እስከ መገንጠል የሚለውን ጨምሮ በራስ ቋንቋ የመማር፣ የመዳኘት የመሳሰሉት መብት ሆነው ቆይተዋል። ግን ይላሉ መምህሩ ዶክተር አበራ ደገፋ፣ ፌዴራሊዝም በኢትዮጵያ የሚታወቀው በስም ነው፣ አልተለማመድነውም፣ የተሰጡትን መብቶች ዋጋ አልነበራቸውም ብለዋል።
እሱ ምንም ዋጋ የለውማ። ወደ ታች ስትሄድ አሁን እነዚህ ሰዎች የራስን እድል በራስ የመወሰን መብታቸው ምንድን ነው ተግባራዊ ያደርጉት ስትል በአካባቢያቸው መሬታቸው ላይ ማዘዝ አይችሉም። የተወሰኑ elite ኦችን ከራሱ እንትን ጋር አድርጎ ከነዛ ከሲዳማ የተወሰነውን ወስዶ ከኦሮሞ የተወሰኑት ወስዶ ከሱ ከራሱ ጋር የቡድኑ እንትን አድርጎ ሲዘርፍ የነበረበት እንትን ነው። ስለዚህ ለህዝቡ ምንም የጠቀመው ነገር አልነበረም። ከህዝብ አንጻር ስናየው
ምንም አልተለማመድንም ማለት ነው። አሁን ከፌዴራሊዝም ስርዓት ጋር ገና
ምንም ተለማምደናል የምንለው ነገር ዴሞክራሲ አልነበረማ። የምትለማመደው ዴሞክራሲ ሲኖር ነው። ስለዚህ absence of democracy ፌዴራሊዝም የሚባል ነገር ሊኖር አይችልም።
ብሔርን መሰረት ያደረጉ ግጭቶች፣ መፈናቀሎች በተለይ ባለፉት ጥቂት ዓመታት ጎልተው ታይተዋል። አንተ ከኔ ወገን አይደለህም፣ ውጣልኝ፣ ሂድ ወዲያ ሲባል ተሰምቷል። የኔ ብሔር ካልሆንክ አላቅህም ማለትንስ ምን አመጣው? የአንድ አገር ሆኖ ሳለ አብረው መኖር አይችሉም ወይ? ከፌዴራሊዝም ስርዓቱ ጋር አዛምደው ይንገሩን ያልናቸው ዶክተር አበራ ይህን ነግረውናል።
አሁን እየተፈጠረ በመሬት ላይ እየፈጠረ ያለውን ችግር የፈጠረው የአሁኑ ህገ መንግስት በብሔር ላይ የተመሰረተ በመሆኑ ሳይሆን ገዢው ፓርቲ የነበረውን የፌዴራል ስርዓት ወረቀት ላይ የተቀመጠውን ለብሔር ብሔረሰቦች መብት ሳያስከብር ያሉትንም መብቶች ብሔረሰቦች እና ብሔሮች ተከባብረው እንዲኖሩ ማድረግ ሲችል ያንን ችግሮቹ በሰላም እንዲፈቱ የማድረግ እንቅስቃሴው እምብዛም ነበር። እንዲያውም ያንን ተጠቅሞ divide and rule አድርጎ ሲኖርበት ህዝቦቹን ሲያጋጭ የነበረው ራሱ መንግስት ራሱ ነበረ። ለምሳሌ የሲዳማን ከወሰድክ ሲዳማ የሚለው ምንድን ነው? በአካባቢ ራስ እድል በራስ የመወሰን እንትን ይከበርልኝ። ነገር ግን ያ ማለቱ ኢትዮጵያዊ አይደሉም ማለት አይደለም። ሌላው ደግሞ ከሌሎች ስፍራዎች የሚሄዱትን በሚመለከት የኢትዮጵያ ህገ መንግስት ማንኛውም ሰው ከአንድ ቦታ ወደ ሌላ ቦታ ተዘዋውሮ መስራት ይችላል። ነገር ግን ችግሩ ምንድን ነው? ለምሳሌ እዛ ስትሄድ አንተ አንዳንድ የሚደረገው ምንድን ነው? ቋንቋዬን እንደያዝኩ እዛ ሂጄ የራሴ ቋንቋ በፈለግኩበት ቦታ ሂጄ ልናገር ብትል የቡድን የሆኑትን መብቶችን ይዘህ ልትሄድ አትችልም። በግለሰብ ግን ልትሄድ ትችላለህ። ቡድናዊ መብቶቹን ግን እነዛ ማክበር አለብህ። የቡድናዊ መብት ሲሆን ሁለት አይነት አካሄዶች አሉ። ያ አካሄድ ምንድን ነው? ለምሳሌ በሲዳማ ውስጥ ሄደው ሰራጭተው በየእንትኑ ያሉ ተበታትነው ያሉ ብሔሮች ካሉ እነዛ ከቁጥራቸው ግምት ውስጥ ይገባና ምን ያህል ናቸው በሚለው non territorial principle የሚባል አለ። በሌሎች ሀገሮችም የሚሰራበት። ለምን ኩታ ገጠም የሆነ እንትን ስለሌላቸው እነዚህ አይነት ህዝቦች መብታቸውን የሚጠበቅበት ስርዓት ይፈጠራል። ይሄ የውክልና ስርዓት ይባላል። ለምሳሌ በኦሮሚያ ውስጥ ያሉ የአማራ እንትኖች አሉ። ቁጥራቸው ያለው በምን መልክ ነው መብታቸው ሊከበር የሚችለው? Territorial ሊሆን አይችልም። የነሱ መብት ምንድን ነው? በውክልና ቋንቋን በሚመለከት የሚደረጉ እርምጃዎች ይወሰዳሉ እንጂ ኩታ ገጠም የሆነ እንትኑ ስለሌለ ያንን አይነት territorial የሆነ self determination ሊኖራቸው አይችልም በኦሮሚያ ውስጥ። ስለዚህ በዛ አይነት አካሄድ ይሄዳል። ምንም ችግር የለውም።
ምን ይደረግ? መላው ምንድን ነው? በኢትዮጵያ ያሉ ሁሉም ብሔሮች መብታቸው ተከብሮላቸው በአንድነታቸው ጸንተው እንዲኖሩ ምን ይደረግ ስንል ዶክተር አበራን ጠይቀናቸዋል። መምህሩ በወረቀት ላይ ያለው የፌዴራሊዝም ስርዓት ያሰራል፣ የሚስተካከለውን ማስተካከል ነው ብለዋል።
የምናደርገው አሁን ያለው የፌዴራል ስርዓት በወረቀት የተቀመጠው ማለት ነው። በወረቀት የተቀመጠው የሚያሰራ ነው። በእኔ ግምት የተወሰኑ ሊሻሻሉ የሚገቡ part ኦች፣ ክፍሎች አሉት። እነዛ እንዲሻሻሉ ከተደረገ የፌዴራል ስርዓቱ ህብረ ብሔር የሆነው የፌዴራል ስርዓት ቅድም እንዳልኩት የአናሳ ብሔረሰቦች ወይም አናሳ የተበታተኑም ቢሆኑ መብታቸው ተከብሮላቸው በየክልሉ minority የሆኑት እንትኖች የትልልቆቹም የብሔር መብታቸው ከተከበረ I think እንደ ማንኛውም ሀገር ውጤታማ የሆነ የፌዴራል ስርዓት ልንመሰርትና ሀገሪቷም ወደ ተሻለ ዘላቂ ሰላምና ዋስትና ለዲሞክራሲ ልትሸጋገር ትችላለች የሚል ግምት አለኝ።
ብሔርን መሰረት አድርገውም ሆነ አንድነትን ወይንም ኢትዮጵያዊነት መሰረት አድርገው የሚካሄዱ የፖለቲካ ስርዓቶች ፌዴራሊዝምን ይዘው በኢትዮጵያ መተግበር ይችላሉ ሲሉ መምህሩ ነግረውናል።